አንዳንድ ሰዎች በቅዳሴ ሰዓት ውሃ ወደ ውስጥ ይዘው ይገቡና ቅዳሴው ካለቀ በኋላ ቄሱን እፍ እንዲሉበት ያደርጉና ይጠጡታል። ይህ ነገር ትክክል ነው? ውሃ ወደ ውስጥ ይገባል ወይ? ሁለተኛ ጥያቄ፣ ክርስትና የምታስነሳ እናት ካለች ተቀመጭ የሚሉ እናቶች አሉ። ነገር ግን እናትየዋ ካልደከማት ቆማ ማስቀደስ አትችልም ወይ ብለዋል።
ከክርስትና የምታስነሳው እናት ልጀምር። ጥሩ ነው። የካህናቱ በተለይ እንክብካቤ አሁን አንዳንድ አብያተ ክርስቲያናት ላይ በጣም ይደንቀኛል። ቅኔ ማህሌት አካባቢ ወንበር ያስለቅቁላቸዋል። የዕለት ክርስትና ተነሺ ሕፃን ይዘው የሚመጡ እናቶች አራሶችም ስለሆኑ ማለት ነው፣ እናቶችም ስለሆኑ መከበር አለባቸው። ይቀመጣሉ። ግን እግዚኦታ ላይ ወንጌል ሲነበብ አለው የሚቆሙበት ቦታ ቦታ አለ እና ልጆቻቸውን የሚያግዟቸው ይኖራሉ። እና እኔ አልደከመኝም መቆም እችላለሁ የሚል ሰው ቢቆም ችግር የለውም። በግድ አይደለም ተቀመጥ፣ አዝነው ነው ተቀመጥ የሚሉት።
እናቶችም ናቸው።
ግን ይህንን ደግሞ ማማከር አለብን። ለእነሱ ተቀመጡ ለሚሉን ሰዎች አይ ግድ የለም ብርቱ ነኝ ሲደክመኝ ይቀመጣሉ ብሎ በትህትና መመለስ እንጂ ቆሞ ማስቀደስ ይቻላል፣ ችግር የለውም። ግን አረፍ ማለቱም ችግር የለውም ለማለት ነው። ወደ ሁለተኛው ወደ መጀመሪያው ጥያቄ ስመጣ ይሄ ሁለተኛው ነው። ከዚህ ልጀምር ብዬ ነው። ውሃ ወደ ቤተ መቅደስ ይዞ መግባት ይቻላል ወይ? ውሃ ይገባል ወደ ቤተ መቅደስ። ወደ ቤተ መቅደስ ካህናቱ ያስገባሉ። ለጸበል ውሃ ይገባል፣ ለንጽህና ውሃ ይገባል፣ ለተለያዩ አገልግሎቶች ይገባል። በቧንቧም ይገባል፣ ተቀርቶም ይገባል። ውሃ በፍጹም ቤተ መቅደስ አይገባም የሚል ትምህርት የላትም ቤተክርስቲያን። ውሃው ጸበል ይሆናል አይደል? ውሃ ሆኖ ይገባል፣ ጸበል ሆኖ ይታደለናል። እኛም እንገባለን እኮ እንኳን ውሃው ቀርቶ ኃጢአተኛ ሆነን እንገባለን፣ ተባርከን እንመለሳለን። እኛም እንገባለን። ልክ እንደ ኖህ መርከብ ማለት ነው። ይገባሉ። ሲወጡ ግን ያኛውን ይዘውት የገቡትን ባህሪያቸውን መቀጠላቸው ነው ክፋቱ እንጂ እንገባለን። ወደ ሆስፒታል በሽተኛ አይደል የሚገባው? ችግር የለውም። የቤተክርስቲያናችን ስርዓት ጠብቀን እንገባለን። ግን ከጠበል ጋር በተገናኘ ግን አንዳንድ ቦታ ላይ ይደረጋል። ለምሳሌ ሕማማት ላይ አስበ ከሆነ ቡራኬ ምንም ምንም ስለሌለ እናቶቻችን ውሃ ይዘው ስማቸውን እየጻፉ ክዳኑን ከፍተው በተለይ የሌሊቱ አገልግሎት ላይ ግብረ ሕማማት ሲነበብ ማለት ነው፣ ያንን ለማግኘት ውሃ በነገራችን ላይ አንድ ጊዜ ልንሰራው እንችላለን። ውሃ ይሰማል፣ ውሃ ይሰማል። በዚህ ዙሪያ ጥናቶችም ተጠንተዋል። ስድብ ይሰማል፣ ምስጋናም ይሰማል። እና በኦርቶዶክስ ቤተክርስቲያን ላይ ያለው ውሃ ወደ ጸበል የሚቀየርበትንም አጥንተው ጃፓን ውስጥ የተጠና ጥናት አለና ከለሩን ሁሉ ይቀይራል በሚሰማው ነገር ማለት ነው። እናቶቻችን ጸበል አምጥተው ደጅ ነው የሚያስቀምጡት። ታስታውሳለህ? ለምን ቤት አያስገቡትም? አየህ፣ ቤት ውስጥ ያለውን ጭቅጭቅ፣ ቤት ውስጥ ያለውን ክፋት ቤት ውስጥ ውሃው ላይ ይቀመጣል። የተጠና ጥናት አለ። ባለሙያም አምጥተን በዚህ ዙሪያ ከጸበል ጋር በተገናኘ ልንሰራው እንችላለን። በነገራችን ላይ ኤዲተሮቻችን በማስታወሻ የያዙልንና እናስታውሰዋለን። እና ይዘው ይገቡና ክዳኑን ከፍተው ጸሎት እንዲጸለይበት ያደርጋሉ። በኋላ የቅዳም ስዑር ዕለት የስርዓቱ ከተፈጸመ በኋላ ማለት ነው ያንን ይዘው ወደ ቤታቸው ይሄዳሉ። ጸበል ይሆናል። ግን በጣም ከባድ የሚሆነው ይቅርታ፣ በድፍረት እንዳይሆን አንዳንድ ቦታ ላይ የታሸገ ሃይላንድ ይዘው ገብተው ያው ቤተክርስቲያን ውስጥ ከገባ ድረስ ጸበል ሆኗል ብለው የሚጠጡ ሰዎች አሉ። ይሄ የቤተክርስቲያናችንን ስርዓት የሚጋፋ እንዳይሆን የጸበል mandate ኡ ያላት ቤተክርስቲያን ነች፣ ውሃውን ወደ ጸበል ቀይራ መስጠት የምትችለው። ግን አንዳንዴ የውሃ እጥረት ባለባቸው፣ የካህናት እጥረት ባለባቸው፣ ውጭ ሀገርም ሊሆን ይችላል፣ የቅዳሴ ጸበል ላይታደል ይችላል፣ ጸበል የሌለበት ቦታ ሊሆን ይችላል። ይዘው ገብተው ያንን አስባርከው ቢጠጡት በራሱ ችግር የለውም። ቤተክርስቲያኒቷ የቅዳሴ ጸበል እየሰጠች የጸበል ችግር በሌለበት ቦታ ግን እኔ ከህዝብ ጋር ያለውን ነገር አልጠጣም ወይም በሌላ ምክንያት የራሴን ይዤ መጥቼ ነው አስባርኬ መወስዶ የሚል ትዕቢት ካለ ግን በጣም ከባድ ነው። ምክንያቱም አንዳንዴ ይሄ ነገር ፈር ይለቅና የራሳችንንም መስቀል ይዘን እንመጣለን ማለት ነው። ቤት አስገብተን ገዝተን አስቀምጠን ለመባረክ ስንፈልግ ይዘነው መተን ለመምህሩ ሰጥተን ይባርኩኝ ብለን በሉ አምጡ ደግሞ ወደ ማለቱ ልንሄድ እንችላለን ማለት ነው። እጥረቱ ካለ ችግር የለውም። ውሃውን ወስደን አስባርከን ብንጠቀምበት በራሱ። አሁን ካህናት ወደ ቤታችን ይመጣሉ። ዳቦ አለ፣ እንጀራው አለ፣ ወጡ አለ፣ ጠላው አለ። ግን መጀመሪያ የምናቀርብላቸው ምንድን ነው? ውሃ ነው። አየህ፣ ለምንድን ነው? ውሃውን ባርከው እርጩን ለማለት ማለት ነው። ስለዚህ ወደ ቤተክርስቲያንም ስንሄድ የውሃ እጥረት ባለበት ቦታ ውሃውን ይዘን ሄደን ባርኩልኝ ብንል በራሱ ችግር የለውም። ግን የንቀት እንዳይሆን ጥንቃቄ ማድረግ ያስፈልጋል። የተሃድሶ እንቅስቃሴ በነበረበት ሰዓት ታስታውሳለህ? በንቀት ሃይላንድ ይዘው ገብተው መምህሩ ይህንን ይባርኩት ያው ነው የቅዳሴ ጸበል ከተባረከ በኋላ አይደለን ምናምን ብሎ የሚጠጡ ሰዎች እንዳሉ ለማናናቅ ሰዎች አምጥተው አስተያየት ሲነግሩን ነበር። እና እንደዛ እንዳይሆን ጥንቃቄ አድርገን ግን በትህትና፣ በእምነት፣ በፍቅር ካህኑን አስባርከን ብንጠቀምበት።